ሙሉቀን መለሰ ቨርጂኒያ ውስጥ ለረዥም ጊዜ ሲኖር ከአበሻ ጋር መገናኘት አይወድም ነበር። አንጋፋ ጴንጤ ቢሆንም ከጴንጤዎች ጋርም ቢሆን ብዙ ኅብረት አልነበረውም። የቤቱ በር የሚከፈትላት ብቸኛዋ ወዳጅ ከያኒ ዓለም ፀሐይ ወዳጆ ነበረች። አንድ ቀን እሷን ተከትዬ ቤቱ ቀላወጥሁ። እንደ አብርሃም አልተቀበለኝም። ዓለም ፀሐይ በሆነ ጥበብ አግባብታ ፊት እንዳይነሳኝ አደረገች። ተግባባን። በጊዜው ካየሁትና ከሰማሁት ቆንጥሬ ፌስቡክ ገጼ ላይ ማጋራቴ ትዝ ይለኛል። ግዙፍ ሶፋ ላይ ተቀምጦ ነበር። ከፊት ለፊቱ ሁለት መጽሐፍት ተዘርግተዋል። ሁለቱም እልባት ያረፈባቸው መጽሐፍ ቅዱስ ናቸው። ሙሉቀን ያለ እናት ያደገ ሰው ነው። ግን ደግሞ በሶስት ሴቶች የተካሰ ይመስለኛል። የመጀመሪያዋ ከተንከራታችነት ወደ ፕሮፌሽናል ድምፃዊነት ያሸጋገሩት ወይዘሮ አሰገደች አላምረው ናቸው። ሁለተኛዋ ብዙ ሸጋ ሸጋ ግጥሞችን የሰጠችው ጠያቂው ዓለም ፀሐይ ወዳጆ ስትሆን፣ ሶስተኛዋ ደግሞ ሚስቱ ናት። ስሟን እንዴት ረሳሁት? ያን ቀን በትጋት ያለመታከት ስታገለግለው ነበር። ሲናገር ድምፁ አይስብም። የሚናገርበትና የሚዘፍንበት ድምፅ ከአንዱ ጉሮሮ የሚወጣ አይመስልም። ግን በሚፈልገው ነገር ላይ ጥሩ ያወጋል። ቤቱ ግድግዳ ላይ ከጥላሁን ገሰሰ ጋራ በወጣትነቱ የተነሳው ፎቶ በትልቅ ፍሬም ታጥሮ ተሰቅሏል። ሁለት ውብ ተሰጥኦ የታደሉ ውብ ፍጡራን ፈገግታቸውን ፏ አድርገው ቆመው ይታዩኛል። ግን በዚህ ምድር ላይ እንደነበረ የሚቀጥል ምን አለ?
እንደ ሰራ አይገድል
ትላለች ዝናሽ የበዓሉ ግርማ ገጸ ባህሪ። ከብዙ ዓመታት በፊት ስብሐት ገብረ እግዚአብሔር ሲጎበኘው ሙሉቀን ኮከብ ድምፃዊ ነበር። ዘፈኑም ከተማውን የነቀነቀበት ጊዜ ነበር። ከተሰደደ በኋላ ብዙ አልቀናውም። ስደት ለከያኒ ጠንቅ ነው ይባላል። እንዳያያዝ ነው ባክህ። ኤፍሬም ታምሩና አስቴር አወቀ በስደት በኖሩበት ወቅት አልጠፉም፣ አልነጠፉም። ሙሉቀን ትውልዶች የሚያስታውሱት በታላቅ ዘፋኝነቱ ነው። ለመዘመር ሲሞክር ከአውራ ዘማሪዎች ጋር የሚወዳደር መዝሙር ማውጣት አልቻለም። በአንደበቱና ባህሪውም የላቀ መንፈሳዊነት የሚታይበት አልነበረም። ሙሌ በዓለማዊ ሥራው አንጸባራቂ ኮከብ ነው። ከራሱ ተርፎ በኤፍሬም ታምሩ፣ ቴዎድሮስ ታደሰና ጎሳዬ ተስፋዬ ላይ ተጽዕኖ ፈጥሯል። ዘፈን የሕይወት ጸጋ ነው ብለን የምናስብ ሰዎች በሥራዎቹ እንደሰታለን፣ ትዝታችንን እናስውባለን።